ብናስተውለውም ባናስተውለውም በየቀኑ የምንተገብራቸው ልማዶቻችን ህይወታችንን በዋናነት ይዘውሩታል። ይህም የምንኖረው ህይወት ላይ የራሱ የሆነ በጎም መጥፎም ተጽዕኖ ይኖረዋል። በጊዜ ሂደት የምናዳብራቸው እነዚህ ልማዶች ከአካባቢያችን አብረውን ከሚኖሩ ሰዎችና ከተለያዩ ነገሮች የምንወርሳቸው ሲሆን፣ ይህም በጎ የሆኑት ልማዶቻችን ህይወታችን እንዲሻሻልና ውጤታማ እንድንሆን ሲረዱን፣ በተቃራኒው ጎጂ የሆኑት ደግሞ እንዳንሻሻልና ህይወታችን ላይ ለውጥ እንዳናይ ያደርጋሉ። እውነታው ይህ ቢሆንም ግን ያሉንን መጥፎ ልማዶቻችንን መቀየርና በምትኩም በጎ የሆኑትን ልማዶች ማዳበር ይቻላል። እነዚህም በጎ ልማዶች ስናዳብር ህይወታችንን ማቃለልና ውጤታማ እንድንሆን ይረዱናል። ለዚህም ይረዳ ዘንድ ህይወታችንን የበለጠ ስለሚያሻሽሉና ውጤታማ ስለሚያደርጉን 8 ልማዶች እናያለን። ለቻናሉም አዲስ ከሆናችሁ subscribe እና የደውሏን ምልክት on ላይ በማድረግ አዳዲስ ቪዲዮዎችን ስንለቅ እንዲደርሳችሁ ማድረግ ትችላላችሁ። ቪዲዮንም ዩቲዩብ ሌሎች ሰዎች ጋር እንዲያደርስ like ማድረጋችሁን አትርሱ። በቪዲዮ ላይም የሚኖራችሁን ሀሳብና ጥያቄዎቻችሁን comment ላይ አስቀምጡልኝ። የመጀመሪያው ህይወታችንን ለማሻሻል ከሚረዱ ልማዶች ውስጥ በጠዋት መነሳት ሲሆን፣ ብዙ ጥናቶች እንደሚያሳዩት ከሆነ በጠዋት ከእንቅልፋቸው የሚነሱ ሰዎች በሚሰሩት ስራ ውጤታማ የመሆን እድላቸው ከፍተኛ ነው። ይህም ሌሎች ሰዎች ከሚነሱበት ሰዓት ቀድመን ስንነሳ የአሸናፊነት ስሜት እንዲሰማን ያደርጋል። ከዚህም የተነሳ ስራን ለመስራትና እቅዳችንን ለማከናወን የሚኖረን ተነሳሽነት እጅግ ከፍተኛ እንዲሆን ያደርጋል። ሌላው ደግሞ ቀድመን በጠዋት ስንነሳ የተወሰኑ የጸጥታ ጊዜዎች ስለምናገኝ በዛች በ2 ወይም 3 ሰዓት ውስጥ ውጤታማ የሚያደርጉን ነገሮች ብንሰራበት ብዙ ስራዎችን መጨረስ እንድንችል ይረዳናል። እዚህ ጋር ታዲያ በጠዋት ለመነሳት ስናስብ ማታ ወደ አልጋችን የምንተኛበት ሰዓት ማጤን አስፈላጊ ነው። ይህም አይምሯችን በአግባቡ ስራውን እንዲሰራ የሚያስችለውን የ8 ሰዓት እንቅልፍ ለማግኘት ቀደም ብለን 3 ሰዓት ወይም 3:30 መተኛት ይኖርብናል። ያለዚያ ግን በጠዋት 11 ወይም 12 ሰዓት ላይ የመንቃት እድላችን አነስተኛ ይሆናል። ሁለተኛ፣ እያንዳንዷን ቀን ማቀድ። የማያቅዱ ውድቀታቸውን ያቅዳሉ የሚባል አንድ ታዋቂ አባባል አለ። ይህም ህይወታችንን በዘፈቀደ የምንመራ ከሆነና ለኑሯችን እቅድ ከሌለን ውጤታማ የመሆን እድላችን የጠበበ ይሆናል። የዓመታዊ እቅዳችንን ወደ ወራዊ፣ ከዛም ሳምንታዊ እና በመጨረሻ ወደ ሰባቱ ቀናቶች በመቀየር ያለ እቅድ ከሚንቀሳቀሱ ሰዎች የበለጠ ውጤታማ መሆን ይቻላል። በየዕለቱ የምንሰራቸው ተግባራት የዓመቱን እቅዳችንን እንድናሳካ የሚረዳን ሲሆን፣ ይህም በየቀኑ ውጤታማ ነገር እንድንሰራ የሚቀጥለውን ቀን ዛሬ ላይ በደንብ ማቀድ መቻል አለብን። ቀጣዩን ቀን ለማቀድ ምርጡ ጊዜ ወደ እንቅልፍ ከመሄዳችን በፊት ሲሆን፣ ይህም አእምሯችን ቀጣይ የምንሰራው ስራ እንዲያብላላና ዝግጁ እንዲሆን ይረዳል። እያንዳንዱን ነገር ላይ የምንሰራውን ተግባራት በወረቀት በማስፈርና የመስሪያ ሰዓት በማስቀመጥ ቀናችንን ውጤታማ በሆነ መንገድ እንድንመራ ይረዳል። ሶስተኛ፣ ሀሳብን በየዕለቱ መመዝገብ ወይም journaling። ሌላው የየዕለት እቅዳችንን ከማውጣት ልማድ ጋር ጎን ለጎን ማስኬድ ያለብን ነገር journaling ወይም የየዕለት ሀሳባችንን መመዝገብ ነው። Journaling በብዙ ስኬታማ ሰዎች የተለመደ ራሳችንን የበለጠ እንድናይ የሚያደርግ ልማድ ሲሆን፣ ይህም በየዕለቱ ያከናወናቸውን ነገሮች፣ ማሻሻል ያለብንን ነገሮች፣ የገጠሙ መጥፎ አጋጣሚዎች፣ የተደሰትንባቸውን ነገሮች፣ በቀን ውስጥ የተማርናቸውን፣ እቅዶቻችንንና የየዕለት ልማዶቻችንን የምንመዘግብበት መንገድ ነው። ይህን ልማድ ስናዳብር ያለንበትን ደረጃ እንድንገመግምና ድክመቶቻችንንና ጥንካሬዎቻችንንም እንድናውቅ ያግዛል። ያለንበትን ደረጃና ድክመቶቻችንን ስንረዳ ደግሞ እነዚህን ድክመቶች እንድናሻሽል እድልን ይፈጥርልናል። ሌላው ደግሞ journaling ን በየቀኑ ልማድ ስናደርግ የሚያስጨንቁንን ነገሮች ማስወገድና መፍትሄ እንድናገኝለት የሚረዳ ሲሆን፣ ይህም አእምሯዊ ጤንነታችን በከፍተኛ ደረጃ እንዲጨምር ያግዛል። አራተኛ፣ የአካል ብቃት እንቅስቃሴ ማድረግ። ሌላኛው ማዳበር ካለብን እጅግ ጠቃሚ ልማድ ውስጥ የአካል ብቃት እንቅስቃሴ ነው። ብዙ ሰዎች የአካል ብቃት እንቅስቃሴ ከፍተኛ ጥቅም እንዳለው ቢያውቁም ጥቂቶች ናቸው ተግባራዊ የሚያደርጉት። ስፖርት መስራት የተለያዩ አእምሯዊና አካላዊ ጥቅሞች ያሉት ሲሆን፣ ከእነዚህም አላስፈላጊ ክብደትን ለመቀነስ፣ የሰውነትን ጥንካሬ ለመጨመር፣ የድካም ስሜትን ለማስወገድ፣ አእምሮ ንቁ እንዲሆን፣ ከድብርት እንድንርቅና ከተለያዩ በሽታዎች ራስን ለመጠበቅ ይረዳል። የሰውነታችን አፈጣጠር በባህሪው እንቅስቃሴን የሚፈልግ ሲሆን፣ ያለ እንቅስቃሴ ለረጅም ሰዓት መቀመጥ የራሱ ጉዳት አለው። ስፖርት ለመስራት የግድ መሮጥ ወይም ክብደት ማንሳት ላይጠበቅብን ይችላል። በቀን ውስጥ ከ3 እስከ 5 ኪሎ ሜትር walk ብናደርግ ከሩጫ ወይም ሌሎች ስፖርት አይነቶች የምናገኘውን ጥቅም ማግኘት ይቻላል። ይህም ለአጭር ጉዞዎች መኪናን ወይም ታክሲን ከመጠቀም ይልቅ walk ብናደርግ፣ ሌላው ደግሞ ህንፃዎች ላይ ስንወጣና ስንወርድ ሊፍት ከመጠቀም ይልቅ ደረጃን ብንጠቀም የተሻለ ተጠቃሚ እንሆናለን። አምስተኛ፣ በቂ ውሃ መጠጣት። ሌላኛው ብዙ ጊዜ ችላ ከምንላቸው ነገሮች ውስጥ በቂ የሆነ ውሃ መጠጣትን ሲሆን፣ በቂ ውሃ አለመጠጣት የየዕለት ተዕለት ተግባራችን ላይ የራሱ የሆነ ተጽዕኖ አለው።
በቅርቡ እንግሊዝ ውስጥ የተሰራ አንድ ጥናት እንደሚያሳየው ከሆነ በቀን ውስጥ በቂ የሆነ ውሃ የሚጠጡ ሰዎች በሚሰሩት ስራ ላይ የሚኖራቸውን ትኩረትና ውጤታማነት በ14% እንደሚጨምር ጥናቱ ገልጾ ነበር። 80% የሚሆነው የአእምሯችን ክፍል ውሃ እንደመሆኑ መጠን በአግባቡ ስራውን እንዲሰራ በቂ ውሃ መጠጣት መቻል አለብን። በቂ ውሃ መጠጣት ከሚሰጣቸው ጥቅሞች ውስጥ አንደኛ ድብርትን ይቀንሳል፣ ሁለት የአእምሮ ንቃት ይጨምራል፣ ሶስት ድካምን ያስወግዳል፣ አራት ጥሩ ስሜት እንዲኖረን ያደርጋል። እናም በአጠቃላይ የሰውነታችንን ጤናና የስራችንን ውጤታማነት በከፍተኛ ደረጃ ይጨምራል። ስድስተኛ፣ ንባብን ባህል ማድረግ። ሌላኛው እጅግ ጠቃሚና ልናዳበረው ከሚገቡ በጎ ልማዶች ውስጥ የንባብ ባህል ሲሆን ዓለማችን በየቀኑ እየተቀያየረች በምትሄድበት በዚህ ዘመን መጽሐፍትን አንባቢ መሆናችን ከሚለወጠው ዓለም ጋር አብረን እንድንሄድና በአስተሳሰብ ወደኋላ የቀረን እንዳንሆን ያደርጋል። አንባቢ መሆን ነገሮችን ማመዛዘን የምንችልበትን እውቀት እንድናገኝና የምንወስናቸውም ውሳኔዎች ውጤታማ እንዲሆኑ ያግዛል። ገቢያችንን ለመጨመር ይሁን ጤናችንን ለመጠበቅ ማወቅ የምንፈልገውን በየትኛውም ዘርፍ ላይ የተጻፈ መጽሐፍ በቀላሉ በስልካችን ማግኘት ይቻላል። ከዛሬ 20 ዓመት በፊት ቢሆን ኖሮ የዚህ እድል አይኖረንም ነበር። መጽሐፍ ለማንበብ ወይ ገዝተን ወይም ደግሞ library ካለ የግድ library መሄድ ሊጠበቅብን ይችላል። አሁን ላይ ግን ቴክኖሎጂ ነገሮችን በማቃለሉ የፈለግነውን ነገር ማንበብ የምንችልበትን አጋጣሚ አመቻችቶልናል። ታዲያ ይህን አጋጣሚ መጠቀም የእኛ ኃላፊነት ይሆናል ማለት ነው። ሰባተኛ፣ social media የምንጠቀምበትን ሰዓት መገደብ። በየዕለቱ የምንጠቀመውን social media የሰዓት ገደብ ካላበጀንለት አብዛኛውን ጊዜያችንን እንድናባክንና በቀኑ መጨረሻም የረባ ነገር ሳንሰራ እንድንቀር ያደርጋል። በተለይ በስራ ሰዓት፣ ከእንቅልፍ በፊትና ጠዋት ላይ ስልካችንን የመመልከት ባህሪ የዕለት ተዕለት ተግባራችን ላይ አሉታዊ ተጽዕኖ ያሳድራሉ። ጠዋት ከእንቅልፍ ስንነሳ አንዳንድ መጥፎ ዜናዎችን ስንሰማ ቀናችንንም በመጥፎ ስሜት እንድንጀምርና የመስራት ሞራላችንም እንዲወርድ ያደርጋል። በስራ ሰዓት ስንጠቀም ደግሞ ትኩረታችንን በየሰዓቱ ስለሚወስደው መስራት ያለብን ነገር ላይ እንዳናተኩርና ስራችንም እንዲጓተት ያደርጋል። እንቅልፍ ከመተኛታችን በፊት ስንጠቀም ደግሞ ሳናስበው ረጅም ሰዓት እናጠፋና የእንቅልፍ ሰዓታችንን እንዲሻማ ያደርጋል። ከዚህም የተነሳ በቂ እንቅልፍ ባለማግኘታችን የሚቀጥለውን ቀን በሙሉ ኃይላችን ስራችንን እንዳንሰራ ያስተጓጉላል። አብዛኛዎቹ የ social media ዎች ሰዎች ከዛ ነገር ላይ እንዳይወጡና ሱሰኛ እንዲሆኑ ተደርገው ስለሚሰሩ ብዙ ሰዎች ለማቆም ይቸገራሉ። ስለዚህ በተቻለን አቅም በእነዚህ ሰዓቶች ስልካችንን ከመጠቀም ይልቅ እረፍት በምንሆንበት ሰዓት ላይ ብንጠቀም የተሻለ ይሆናል። ስምንተኛ፣ የምንጠቀምባቸውን ቦታዎች ማቃለል። የምንሰራበት ቦታ ይሁን የምንኖርበት ቤት በተለያዩ በማያስፈልጉና በአግባቡ ባልተስተካከሉ ነገሮች የተሞላ ከሆነ ሕይወታችንን ያከብዱታል። የተጨናነቁ ቦታዎች በሌላ በኩል ስራችን ላይ ትኩረት እንዳናደርግና የምንፈልጋቸውን ነገሮች ለማግኘት ጊዜ እንዲፈጅብን ያደርጋል። በእቃዎች የተሞሉና የተተራመሱ ቦታዎች ለአእምሯችን ግርታንና የሚደብር ስሜትን የሚፈጥር ሲሆን ይህም ለስራ ያለንን መነሳሳትና ውጤታማነታችንን ይገሉታል። የስራና የመኖሪያ ቦታችንን በአብዛኛው የሚያጨናንቀው ነገሮች ጥቅም የሌላቸውና በጊዜ ሂደት የምንሰበስባቸው ሲሆን ይህም በጊዜ ሂደት ከስር ከስር የማናጸዳውና የማያስፈልጉትን ነገሮች አውጥተን የማንጥል ከሆነ በኋላ ላይ እንዲከማቹ ያደርጋል። ንጽህናው በተጠበቀና ቀለል ባለ ቦታ ስንኖር ከፍተኛ የአእምሮ እረፍት የሚሰጥ ሲሆን የምንሰራቸውም ስራዎች ውጤታማ እንዲሆኑና ኑሯችንም ቀላል እንዲሆን ያደርጋል።